ያቺ ልጅቷ አብራ ኬክ ስትቀባው ሲቀባት የነበረችው ልጅ ዱባይ ነው ያለችው ከየሱፍ አፕ ጋር ማለት ነው። ስለዚህ ብሬክስንም እዛው ሄዱ እነሱ ናቸው።
ነገሩ እንግዲህ እንደሰማችሁት መሲ እንዳለችው ቀድማ ሄደች ሴት አለች ለብሬክስ ብላ ነው የምትለን። ብቻ ነገሩ በጣም እንትን የሚል ነገር ነው። ከ2 ቀን በፊት እሷም ሌላ የመጀመሪያ ቪዲዮ ለቃ እንደዚህ በግንኙነታቸው ዙሪያ ብሬክስ ምላሽ ሰጥቶ ነበረ። ነገሩ ግን በጣም የሚያስጠላ ነገር ነው። ነገሩ ደግሞ prank እንዳልሆነ በጣም መቼም ያስታውቃል። መቼም እንደ ሌሎች YouTuber አይነት prank አይደለም ነገሩ። ነገሩ በጣም አሳሳቢ ጉዳይ ላይ እንደደረሰ ነው የሚያስታውቀው። አብሶ ሶስተኛ ወገን ገብቶ ትዳራቸው የመበጥበጡ ጉዳይ በጣም በጣም የሚያስገርም ነገር ነው እና በጣም የሚያሳዝን ነገር ነው። ግን እንግዲህ ያው ከቸሩ እንደሚያሰማን ተስፋ እናደርጋለን ለወደፊቱ። እና የብሬክስ እና እንግዲህ የመሲ የሁለት YouTuber ኦች የሁለት ባለትዳሮች ዕጣ ፋንታ እንግዲህ መለያየት ደረጃ ደርሷል እያለችን ነው እንግዲህ መሲ። በጣም አስገራሚ ቪዲዮ ነው የሚሆነው። እንግዲህ ቪዲዮውን ይዤላችሁ መጥቻለሁ። እንግዲህ መሲ ተናግራለች ብሬክስ ምላሽ የሰጠውን ነገር እና ምን ሊፈጠር እንደሚችል ማለት ነው። ቪዲዮውን እስከ መጨረሻው አብራችሁን ተከታተሉ። ለቻናላችን አዲስ ከሆኑ subscribe፣ ቪዲዮውን ሁላችሁም ደግሞ like አድርጉ። አብራችሁን
ያንን እናያለን፣ ታያላችሁ እናንተም ተመልከቱ። ዛሬ ግን ይዤ የመጣሁት ለማን ነው? ለዩሱፍ አፕ ወይንም
ማን ነው ዩሱፍ አፕ? እንግዲህ ጆሲ
ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ። የብሬክስ ጓደኛ ነው። ያን መልከቡን ማለት ነው።
ፎቶ እዛ ላይ ነው።
ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ ሰው፣ ለዚህ ሁሉ ነገር የዳረገኝ፣ ትዳሬ እንዲፈርስም ያደረገኝ አስቀያሚ ሰው ማለት የሱፍ አፕ ነው።
Already ትዳሯ ፈርሷል ማለት ነው።
ለእሱ እንድታደርሱልኝ ነው የምፈልገው።
ያበቃል።
እሱ ያደረገኝ ነገር ማንም ሰርቶት የማያውቀው ነገር ነው። አንዳንድ ሰዎች ሚዲያ ላይ ሲታዩ በጣም ጥሩ ሰዎች ይመስላሉ። በጣም ጥሩ፣ በጣም እኔ እንጃ ለሰው። አሁን እሱን የሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር ነው የምናየው ማለት ነው። እኔ የማውቀው እንደዛ ነበር በፊት። በዛ በአካል ሳየውም እንደዛ ነው እና ውስጡን ግን አላውቅም። በጣም መጥፎና አስቀያሚ ሰው ነው። ለምን ብትሉ እኔና ብሬክስን እዚች ነገር እስከዚህን ሰዓት እስክንዳረስ ያደረገን እሱ ነው። ለምን ብትሉኝ ሳውዲ ያለን አሁን ብቻም ሳይሆን ይህ ነገር የተፈጠረው ጓደኞች አሁን አይደለም። እኔ የደረስኩበት አሁን ነው። ብዙ ጊዜያቸው ነው። ገና እኔ ከኢትዮጵያ ሳልገባና ብሬክስም ሳኡዲ እያለ ከሳኡዲ እንደገባ በጣም መጥፎ መጥፎ ስራዎችን አብረው ሲሰሩ ኑረዋል። እኔ ግን ምንም በፍጹም ይህ ነገር አላቅም፣ አይገባኝም። ልክ ጓደኛው ወይም እንደ ወንድም ነው የማየው የነበረ የሱፍ የሚባለው ማለት ነው። ግን የሱፍ የሚባለው መጥፎ አስቀያሚ ባለየ ሰው ነው። መልኩን አሳምሮ ውስጡ ግን በጣም መጥፎ የሚያስጠላ ሰው ነው። ጸባይ ውስጡ የሚሰራቸው ስራዎች በጣም በጣም የሚያስጸይፉ ናቸው። እሱ ምንድነው ብሬክስ እንግዲህ ከሳውዲ አንስቶ ሲመጣ
ከሳውዲ አንስቶ ሲመጣ ነገሩ በጣም የከረረ ነው የሚመስለው።
ከእሱ ጋር እንዲቀመጥ መቀሌ ነበርን።
እንግዲህ መቀሌ
መቀሌ የተቀመጠበት ምክንያት እዛ ሳውዲ ከሳውዲ እንደገባ ራያ ነበር ሊቀመጥ የነበረው አላማጣ። ነገር ግን ተግባብተን ተባብለን የነበረው ራያ እንደሚቀመጥ ነበር። ከራያ መቀመጡን ትቶ ግን ይቅርታ አድርጉልኝ ትንሽ
በጣም ስሜታዊ
አለ አይደለ ስሜት የሆነ ስትሸወዱ በጣም ነው የሚያናድደው፣ በጣም ከመጠን በላይ። እና ከራያ ነበር አላማጣ ነበር ሊቀመጥ የነበረው። ከዛ በኋላ ግን አይ መሲ እኔ ወደ መቀሌ ልሄድ ነው፣ የሱፍ አፕን ታውቂው ከሆነ እሱ አብረን እንስራ እንለወጥ እያለኝ ነውና ኔትወርክ አሪፍ ስለሆነ ወደዛ እንሂድ ይለኛል። ልሄድ ነው ይለኛል። እኔ ደግሞ ለምን እሱ ጋር አሰራም ስለው ኔትወርኩም ጥሩ አይደለም፣ እሱ ጋርም ጥሩ ነገር አብረን እንሰራለን አንቺ እስከምትመጭ ከዛ በኋላ ደግሞ እያየን እንሄዳለን ሲለኝ እኔ ደግሞ ለስራ ነው የተነሳሳው ብዬ ችግር የለውም ሂድ ተቀመጥ አልኩት።
እንግዲህ process ኡ ከዚህ ነው የሚጀምረው።
ግን ስራን በደንብ አድርገህ መስራት አለብህ፣ ከመጥፎ ነገሮች ራቅ ምናምን ስለው ችግር የለም ምናምን ይለኝና እሱ የት ይሄዳል? መቀሌ። መቀሌ ሄድና ከየሱፍ አፕ ጋር መጥፎ ነገር ነው የሚሰሩት እነሱ በውስጥ። እኔ ግን አላቅም። ለእኔ የሚሉኝ ነገር ሌላ ሌላ ነው። እነሱ ግን ለካ እሱ እንግዲህ አንዲት የሆነች አለች፣ ታስታውሱ ከሆነ እዚህ ላይ እንደምትመለከቷት ዩቲዩብ ስጦታ የላከልኝ ጊዜ ያን ጊዜ ስናከብር ስጦታውን ተቀብለን ኬክ ምናምን ሲቀባቡ ካስታወሳችሁ ማለት ነው።
ብሬክስ።
ብሬክስ ሀበሻ እንኳን ደስ አለህ።
Congra።
እኔም አመሰግናለሁ።
ይህ እንግዲህ የቪዲዮ ወደ ውስጥ እንደገባ ማለት ነው።
ነው ያቺ ልጅ እዛች ጋር የሆነ ግንኙነት አላቸው። የገባኝም አሁን ነው። ይሄ ቪዲዮ በቀደም ያን ቪዲዮ ከሰራው በኋላ የደረሰኝ ነገር በጣም መጥፎ መጥፎ ነገር ማልጠብቃቸው
Last እንግዲህ ከ2 ቀን በፊት አዲስ ቪዲዮ ሰርታ ነበረ ስለ ግንኙነታቸው ማለት ነው።
ብዙ ነገር ደርሶኛል። ግን እኔ ያን ሁሉ ማውጣት አልፈልግም። ለምን ብትሉ ይህን በማውጣቴ እንኳን ስንት ነገር እያለኝ ነው። አንዴ እንለያያለን፣ ካሁን በኋላ እንደማንቀጥል ነግሮኛል። በቃ ካሁን በኋላ ይህንን ለምን አወጣሽ ብሎ ጭራሽ አብረን እንደማንኖርና እንደማንቀጥል ነው የነገረኝ።
ተነጋግረዋል ማለት ነው።
ችግር የለውም ይሄ መቋረጥም ይችላል። እኔም እሱ ጋር ካሁን በኋላ እንግዲህ ሁለተኛ መሞት አልፈልግም። እስካሁን ሳላቅ ኖሬ ያለው አሁን ግን መኖርም አልፈልግም። ወደ ጉዳይ ስገባላችሁ እዛች ልጅ ጋር ብዙ ግንኙነት አላቸው። እኔ ግርም ይለኛል። መቀሌ ያለው ራሱ እዛ ሂጄ ከኛ ቤት አንዳንዴ ትመጣለች። ስትመጣ ደግሞ ልክ እንደ እህት ነው። ምንድናት ምናምን ስላቸው የዩሱፍ ጓደኛው ናት፣ የጓደኛው እንደዚህ እንደዚህ ናት፣ እህቱ ናት ምናምን ዘመዴ ናት ነገር ነው የሚሉኝ እና የሆነ ደስ የማይል ነገር ያለው ሳሎን አለን። የኛ ቤት ፎቅ ነበር፣ ከታች ነው። ከታች ላይ ማታ ማታ ልንሰራ እያሉ በጣም ነው የሚያመሹት እና እኔ ልጁን ይዤ ከታች ስወርድ ከላይ ስለሚደብረኝ ታች ወርዳለሁ። ስወርድ ምን ይሉኛል መሰላችሁ? ልጁ እያለቀሰ ነው፣ አታስረብሽን፣ ስራ እንስራበት። ልጁን ይዘሽ ለምን ወደ ላይ አትሄጂም? እኛ እዚህ እኮ ስራ እየሰራን ነው፣ ጸጥ ያለ ቦታ ነው የምንፈልግ ይሉኛል። ግን ልጅቷ ከነሱ ጋር አለች ከታች ማለት ነው፣ ከነ ጆሲ ወይንም ከየሱፍ ቤት እና ከዚህ ጋር አለ። ለምን አትሄጂም? ልጁ እኮ እየረበሸን ነው፣ ስራ መስራት እንችላለን። አንቺ ሂጂና ልጁን ያዥ፣ እኛ ስራ እንስራ ምናምን ነገር ይሉኛል። እኔ ደግሞ አሀ ቪዲዮ ልሰሩ ከሆነ ችግር የለውም ብዬ እኔ በጥሩ ነገር ነው የማስበው፣ እንደነሱ አስቀያሚ ነገር ውስጥ አያስብም ነው ብዬ ሄዳለሁ። ሂጄ ልጁን ካስተኛውም ወይም የሆነ ነገር እዛው ሄዳለሁ፣ ከላይ እቀመጣለሁ ልጄን ይዤ። ከዛ በኋላ በተደጋጋሚም ሲሄድ እንደዛ ነገር ይሉኛል። እንዴ እኔ ደግሞ ውስጤ ጥያቄ ይሆንብኛል። እንዴት እንደዚህ ይሉኛል ማለቴ ልጁን አታልዬ ስጄ ብቀመጥ ለምንድን ነው? እሷ ደግሞ እንዴት ትመጣለች? መጣ ቁምጣ ምናምን ነው የምትለብሰው፣ ቁምጣ ለብሳ ምናምን ነው እንዲህ ቁጭ የምትለው እና እንትናቸው ብዙም ደስ አላለኝም። እና ያንን ነገር ደግሞ በቃ ምን ማለት እችላለሁ? ይህ እነዚህ ሰዎች ምን ሆኗቸው ነው እኔ ስሄድ እዛ እንደዚህ የሚሉኝ ለምንድን ነው ብዬ ጥያቄ ይሆንብኛል ማለት ነው። ከዛ በኋላ ግን እያየር እያደር እያደር ነገር ስደርስ አላማጣ ስንሄድም ከቤታችን አላማጣ ከሄድም በኋላ ቤት ትመጣለች ምናምን የሆነ ነገር ያደርጋል። በቃ እንትናቸው ደስ አላለኝም። ግን ለየሱፍ ለራሱ ምንድን ነው እንደዚህ እንደዚህ የምትሉኝ ምንድን ነው ነገር እሱ ለምን እንደዚህ ይለኛል ምናምን ስለው አይ ዝም ብሎ ለስራ እኮ ነው፣ እኛ እኮ ስራ በደንብ ያለ ድምጽ ያለ ምናምን መስራት ስለምንፈልግ ነው የሚረብሸን ድምጽ አንፈልግም ምናምን ይለኛል። አይ ልጁ እኮ ታዲያ ብዙም አይረብሽም፣ ይሄን ያክል የሚካበር ነገር አይደለም እለዋለሁ። እና ይሄ የሱፍ አፕ የሚባለው አሁንም የምነግራችሁ ነገር እስከ አንድ ወር ድረስ እሱም እዛ ከመጣን ጀምሮ አንዴ እንኳን እግዚአብሔር አስፈታችሁ ብሎኛል። ከዛ በኋላ ግን ስልክም እንደዚህ ከሄደ በኋላ ስደውልለት እሱም እንደዚህ ሆኖ አያነሳም። አሁን ነው ቪዲዮ post ካደረኩ በኋላ መደወል የጀመሩ ሁለታቸውም፣ ብሬክስም የሱፍ አፕም እነ ቴዲም አይደውሉም ነበረ። ግን አሁን ከ post ካደረኩ በኋላ ለምንድን ነው ሚዲያ ላይ እንዲህ ብለሽ ወጥተሽ የምትናገሪ ምንድን ነው ምናምን እያሉ ወሬ ለመልቀም የሚፈልጉት ማለት ነው። እኔ ግን አሁን ስልክ አላነሳላቸውም፣ ሲጀምር ማናገርም አልፈልግም። የሱፍ አፕ የምትባል ሰው ግን ትዳራችን ባንተ የተነሳ እንደተበላሸ ማወቅ አለብህ። በጣም አስቀያሚና መጥፎ ሰው ነህ። እንዲህ መልክን ያሳመረና ሚዲያ ላይ ወጥቶ ጥሩ ነኝ፣ ጥሩ በቃ ጥሩ ሰው ነኝ፣ ከኔ በላይ ጥሩ ሰው የለም፣ ብዙ ነገር እናስተምራለን የምትሉ ሰዎች ግን በጣም ባለጌዎች ናችሁ። ውስጣችሁ የሚያውቀው ፈጣሪ ነው፣ ሰው አይደለም። ዱባይ ራሱ አሁን ልጅቷን ቀድሞ ዱባይ ይዘዋት ሂዷል፣ እኛ ሳንፈታ ማለት ነው። ዱባይ ከሄደች በኋላ እንደገና እሱና መጀመሪያ እኔን ኧረ ትመጣላችሁ ምናምን ነው ሲል የነበረው፣ ለእህቴ እወስዳታለሁ እሷን አብሬ ምን ችግር አለው ሲል የነበረው እሱን ሾለክ አድርጎ ዞ ሄደ። አሁን አዲስ ነገር ሲደርሰኝ ምን አለ፣ ያቺ ልጅቷ አብራ ኬክ ስትቀባው ሲቀባት የነበረችው ልጅ ዱባይ ነው ያለችው ከየሱፍ አፕ ጋር ማለት ነው። ስለዚህ ብሬክስንም እዘውት የሄዱ እነሱ ናቸው። ስደርስበት ከመጨረሻ ላይ ሆነና ምንም ማድረግ አልችልም።
እንግዲህ እግዚአብሔር ያመጣውን አሜን ብዬ እቀበላለሁ። ለእነሱ ይመቻቸው። ለእነሱ ደግሞ እንደዚህ ማጭበርበርና እንደዚህ ሰውን መጉዳት ጥሩ አይመስለኝም። የኔን ህይወት ደግሞ እንደዚህ አድርጎ ማመሳቀል የለበትም ነበር። ግን በጣም ነው የሚያሳዝነኝ፣ በጣም ነው እማዝነው። እግዚአብሔር አምላክ እሱ ፍርዱን ለሱ ይስጠው። በጣም መጥፎና ባለየ ሰው እንደሆንክ ያውቃለሁ፣ ገብቶኛል። እስካሁን አልደረስኩብህም ነበር። አሁን ግን እውነት እውነት በጣም መጥፎ አስቀያሚ ሰው መሆንህን ደርሼበታለሁ። እስካሁን ድረስ ብቻ እኔ እንጃ ምለውም የለኝ። እግዚአብሔር አምላክ እሱ
ያው እንግዲህ እንደዚህ አይነት ነገር እየበዛ መጥቷል። እንግዲህ ዩቲዩበሮች ላይ አብሶ ብቻ ምን እንደሚደረግ አናውቅም። ይህ ግን prank እንዳልሆነ በግልጽ ያስታውቃል ማለት ነው ነገሩ። ብቻ ምንም የምለው ነገር የለም። በሌላ ቪዲዮ እስክመለስ peace።